እህቴን ከባሏ ያፋቷት እኔ ነኝ። ሁልጊዜ ልጠይቃት በሄድኩ ቁጥር ለምን አትለያዩ? የእውነት ግን ምን ይቀርብኛል ብለሽ ነው የማትለየው እያልኩ ሞግታት ነበር። እሷ ግን ይህን ባልኳት ጊዜ ሁሌ እስኪ ትወኝ ብላ ከማልቀስ በቀር መልስ አትሰጠኝም ነበር። ቆይ አይወድሽም እኮ፣ የሚወድሽ መስሎሽ ነው? የሚያዋጣሽ መስሎሽ ነው? እርግፍ አድርገሽ ትተሽው ከልጅሽ ጋር በሰላም መኖር ነው እያልኩ እውነታውን አስረግጬ ነግራትና በሁኔታዋ ተበሳጭቼ ትቻት እሄዳለሁ። አባታችን በእናታችን ላይ ወስልቶ ሌላ ትዳር ይዞ የሚኖር፣ የልጆቹ ነገር ግድ የማይሰጠው ሰው ነው። አሁን በሕይወት የሌለችው እናታችን መገፋቷ እየነደዳት እኔና እህቴን ለ15 ዓመት ብቻዋን አባትም እናት መሆን አኑራናለች። የእናቴ ዕጣ በሕይወቴ ላይ ደርሶ ማየት ባልሻም መለየት አለብሽ ብዬ ከልጇ አባት ጋር አለያየኋት። በዚህ ዓለም ላይ ሕይወትን የምትሰዋለት እንደዚህ አይነት ሰው ብባል ያለምንም ቅድሚያ ሁኔታ የእናቴ ምትክ ለሆነችው ለብቸኛዋ እህቴ ነው እላለሁ። ከማንምና ከምንም በላይ ነው የምወዳት። ፈገግታዋ እንዲጎልብኝ አልሻም። እህቴ የምር ለልጇ መልካም እናት፣ ለባሏም ትሁትና ጥሩ ልብ ያላት ሚስት ናት። እንዳለመታደል ሆኖ ግን የሚማጥናትን ባል አላገባችም። መሸነጋ ያጣጥላታል። በትንሽ በትልቁ ሰበብ እየፈጠረ እጁን ያነሳባታል። ሰው አለ የለ ሳይል በቃ ይሰድባታል። እሷ ደግሞ ወይ ለሰው አትናገር ወይ መልስ አትሰጠው። የሆነባትን አሜን ብላ ከመኖር ላለመጉደል ስቃይና መከራ አሜን ብላ የምታሳልፍ ጭምት ናት። አንድ ቀን አሞኛል ስትለኝ ልጠይቃት ሄድኩ። አልጋዋ ላይ ተሸፋፍና ተኝታ አየኋት። ፊቷ አባብጧል፣ ዓይኗ ቀላልቷል። የማውቃት እህቴ አልመስል እስክትለኝ ድረስ እንዳየኋት ትንፋሽ እስኪያጥረኝ ድረስ ደረስኩ። ምን ነው፣ ምን ሆነሽ ነው ብዬ ስጠይቃት ታለቅሳለች። በቃ እንዲሁ ማልቀስ ብቻ። ትቻት ወጣሁኝና ሕፃን ሴት ልጇን ከጎረቤት ፈልጌ ያገኘኋት። አቅፌ በደንብ ሰላም ካልኳት ወደ ቤት ይዣት ከመጣሁ በኋላ አጎቴ እርቦኛል አለች። የሚይዘው የሚጨብጠው እስኪ ያጣኝ ድረስ ስሜታዊ ሆንኩ። ሰፈራቸው ካለ ሱቅ ብስኩትና ጁስ ገዝቼላት ሳውራት አባቴ እኮ እማዬን ደበደባት አለችኝ። አሞኛል አባባሏ ለካ ድረስልኝ ሆኗል። እንደምንም ራሴን አረጋጋሁትና እህቴ የተኛችበትን ክፍል እንደደረስኩ በቃ ማልቀሱን ታዩና ተነሽና እኔ ጋር እንሂድ አልኳት በብስጭት። ትዕግስቷ ሸሽቷት ነበር መሰለኝ ምንም አላመነታችም። እሽቷን ስትሰጠኝ መያዝ ያለባቸውን ንገሩኝ አልኩ። የሚያስፈልጋቸውን ሰብስቤ ይዣቸው ሄድኩ። ከባሏ ጋር ያላት ነገር ሁሉ እኔ ጋር ሆና በሂደት ጨራረሰች። ዛሬ ላይ ራስ ወዳድ ሆኜ ልጇን ያለ አባት እንድታሳድግ የፈረድኩባት ቢመስለኝም የምወዳት እህቴን ግን ከማይገባት ሕይወት አስመልጬ ዳግም ከጎኗ ሆኜ ፈገግቷን እያየሁ መኖሬ ደስተኛ አድርጎኛል። እንደ ወንድም እኮ ማድረግ ያለብኝን ነው ያደረግኩት። እህቴን ከማይወዳትና ከማይንከባከባት በኋላ ነፃ ያወጣኋት እኔ ነኝ። ልጇንም ያለ አባት እንድታሳድግ የፈረድኩባትም እኔው ራሴ ነኝ። ታዲያ እናንተ ምን ትሉኛላችሁ? እኔ እኮ ለእነሱ ይሆናል ብዬ ነው ሁሉን ያደረግኩት። ታዲያ በእኔ ትፈርዳላችሁ?